ከሚስቴ እህት ጋር ግንኙነት አለኝ። የእርቃኗ ፎቶም አለኝ።
አይደለም ፈጣሪን እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል?
የባልሽ የአክሊሉ ይኸው ልንገርሽ ሚስት ናት እና ልጅም አላት። ሔዋን
እህቴ እህቴ
ሔዋን ሔዋን እስቲ ዞር በል ዞር በል
እባክህ ሚኪ።
ሔዋን ይኸውልሽ ቁጭ በይ እስኪ።
በቃ ዞር በል ዞር በል እንዳትነካኝ። ሁላችሁም ከሃዲ ናችሁ። አንቺም ከሃዲ ነሽ፣ እሱም ከሃዲ ነው። አጥፋልኝ፣ ና አጥፋልኝ፣ አጥፋልኝ። በቃ አልፈልግም እንደዚህ አይነት ነገር አጥፋልኝ፣ ውጡልኝ፣ ዞር በይ፣ እንዳትነኪኝ፣ አልፈልግም፣ ውጡልኝ።
እባክሽ ተረጋጊ፣ እባክሽ እህቴ
ቁጭ በይ
ልቀቂኝ፣ እንዳትነኪኝ፣ አልፈልግም።
እባክሽ
ዞር በይ፣ እንዳትነኪኝ።
ውጪ ውጪ ውጪ፣ ውጣ ውጣ ውጣ፣ ተነስ።
አልፈልግም። አይደለም ፈጣሪን እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል? ማነሽ? ምን አልገባኝም። ችግሬ ከእሱ ጋር ነው አይደለ? አንዴ ችግር
ማን እንደሆነች ልንገራችሁ። ይኸው ልንገርሽ፣ የባልሽ የአክሊሉ ይኸው ልንገርሽ ሚስት ናት እና ልጅም አላት። ሔዋን
እህቴ እህቴ ሔዋን
ሔዋን ሔዋን እስቲ ዞር በል ዞር በል እስቲ እባክህን ዞር በል። ሔዋን ሔዋን እስቲ ቀና በይ፣ ቀና አድርጊያት። ቆይ ውሃ ነገር የለም እንዴ? ምንድን ነው? እስቲ ቀና በይ ሔዋን ሔዋን፣ ቆይ ቀና አድርጊያት።
የኔ አልበቃ ብሎ ጭራሽ ደግሞ ሌሎችንም ሴቶች እንዲያደርግህ
ለምን እንትን አትልኝም?
ምን ያኔ ስታረግ ያጨነቀ አሁን ነው የሚጨንቅህ?
ያው ሴተኛ አዳሪ ስትሆን ደግሞ የምትለምዳቸው ተያይዘው የሚመጡ ከጎን ነገሮች አሉ። ስመረመርም የHIV በሽተኛ እንደሆንኩኝ ተነግሮኛል።
እሺ ሚኪ፣ እኔም ማናገር ጉዳይ አለኝ። እሷ ብትሄድና የሆነ ማውራት ነገር ስላለኝ እሷን ብታስወጣልኝ ደስ ይለኛል።
ለምን እሷ ባለችበት ቢሆን ምን ችግር አለ?
ስላልፈለግኩ ነው ሚኪ። ከሚስቴ እህት ጋር ግንኙነት አለኝ፣ እየሰማኝ ነው። ካላመንከኝም ደግሞ የእርቃኗ ፎቶም አለኝ። ይሄን ደግሞ ላሳይ እችላለሁ።
ከየት ያመጣኸው? እንዴት ሆኖ?
ሌላም ማየት ትችላለህ። ይሄ Photoshop ነው የምትል ከሆነ ሌሎችም ፎቶዎች አሉ።
ወይኔ ጉዴ ፈላ።
የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ
ማድረግ እችላለሁ፣ መብቴ ነው።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና ይመጣሉ እዚህ እና ከነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
ጭራሽ ይሄን ጉዳይ ማለት ነው ጭራሽ ይሄን ሰው ጉዳይ አይመለከትም። ይሄን ሰው ጉዳይ ነው እየሰማኸኝ ነው።
እስካሁን ያወራውን ነገር በትክክል ተጋጭቷል። ከአሁን በኋላ አብቅቶልሃል።
ይሄን እኮ በእኔና ባንተ ይቀራል እኮ ተባባልን።
አይቀርም። ሀሳቤን ቀየርኩ።
ምን ማለት ነው?
እኮ ምን ታመጣለህ?
ጨረስን ተባባልን አይደለ?
ባለቤት በተደጋጋሚ ምናልባት በየሶስት ወሩ በየሶስት ወሩ ማህፀኗ እንደሚያማትና ማህፀኗ ላይ የተለያዩ ችግሮች እንደገጠሟት ለማወቅ ችለናል።
ይሄ የኛ ጉዳይ ነው፣ ይመለከታል። ታዲያ
የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ
ማድረግ እችላለሁ፣ መብቴ ነው።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና
ይሄ እኮ የኔና አንቺ ጉዳይ ነው።
ዝም በል እስኪ ቀጥይልኝ፣ አይዞሽ እህቴ፣ ዝም በል ዝም በል እስኪ እህቴ ቀጥይልኝ፣ አይዞሽ አይዞሽ።
ታለቅሻለሽ።
እንዴት ነው የማወጣው?
እስኪ ይከብዳል። ነጮች ነበሩ። እሺ
ይመጣሉ እዚህ እና ከነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ ተመልካቾቻችን? ከአንድ ቀን በኋላ ዳግም ተገናኝተናል። እንግዲህ ተመልካቾቻችን ትናንት የተለያየንበት መንገድ እንግዲህ ጸቡም እንግዲህ አምባጓሮም እየከረረ ሲመጣ ካሜራማኑን ካሜራውን እንግዲህ አጥፎ እያልኩት ነበር። ከዛ በኋላ ምን ተፈጠረ ላስረዳችሁ ተመልካቾቻችን። እንግዲህ እኛ በቂም ሰው ስለነበር ያው እንዴት ነው ከካሜራ ጀርባ ሁለትና ሶስት ሰዎች ስላሉ መሳሪያም ወይም የሆነ ነገርም ቢኖር ያው ያንን ለመከላከል እንቸገራለን ብለን አናስብም። በእርግጥ ያው መሳሪያ የመሳሪያ ነገር አይታወቅም። ቢሆንም ከዛ በኋላ ያው እኔ በቀጥታ ሁለቱን እንግዲህ ይዤ ነው የወጣሁት። እሱም እንግዲህ ወከባ እዛ ጋር ሲፈጥር ነበር። መታችኋለሁ፣ ገላችኋለሁ፣ ታጠፋላችሁ። ነገሩ ዛቻ ብቻ ነበር። ከዛ ያለፈ ምንም ነገር አልነበረም። እኔ ግን ሁለቱን ሆቴል የማስያዝ ስራ ነበር የሰራሁት። So ለእነሱ ሆቴል ያስኩላቸው እንግዲህ ህፃኗንም ልጅ ይዛ ነበር የሄደችው። አስፈላጊውን ነገር ያው እዛው ሆቴል ውስጥም እንግዲህ ምግብም ሁሉም ነገር ስላለ፣ ምክንያቱም ውድ ተመልካቾቻችን ከዚህ ሰውዬ ጋር ጥያቸው መሄድ አልፈለግኩም ነበር። ይህም ቤት ሊያቃጥለው አይችልም። እንግዲህ ምን ይፈጠራል? ስለዚህ እነሱም እዛ እንትን ካሉ በኋላ ያው ምንም አማራጭ እንደሌለው ካወቀ በኋላ እኔን ለማፈላለግ ሞክሮ ነበር። እንግዲህ እኔም ተመልሼ ወደዚህ ቤት ሲመጣ አግኝቼው ነበር። ብዙ ነገር እንግዲህ ቪዲዮን እንዳጠፋለት እና ከዚህ ነገር እጄን እንዳወጣ ያላረገው ጥረት አልነበረም ያላረገው። ከዛ አልፎ ብዙ እውነቶችን ልነግር እችላለሁ። እባክህን አጥፋ፣ እንስማማ፣ በቃ እንዴት ነው ለመደራደር ብዙ ምክንያቶችን ሲያቀርብ ብዙ አማራጮችን ሲያቀርብልኝ ነበር። እኔ ደግሞ እንግዲህ ምናልባት ሌላ የምትነግረኝ ካለም ነገር ካለም ብዬ ሳዳምጠው ነበር። አንድ ያለፈ ታሪኩን ነግሮኛል። ምናልባት ይሄ ያለፈ ታሪኩ ሚስትን የሚያሳዝን አንገት የሚያስደፋ ነው። ሚስት እነግርሻለሁ፣ ምናልባት ራስሽን አዘጋጂ፣ ጠንካራ ነገር ጠንካራ እንድትሆኚ ራስሽን አዘጋጂ። ከዚህም የከፋ ነገር አለ። ይቅርታ ይህን ነገር መናገር አለብኝ፣ ግን ይቅርታ ላቋርጥሽ እና
ምንድን ነው?
ከዛም እንግዲህ እውነቱን ነግሮኝ ምን እንደሆነ ያንን ሰው ሳስገባ ሳይሻለው እንግዳ አለ። ያን እንግዳው ሲገባ ማን ምን እንደሆነ የምነግርሽ ይሆናል።
መጥፎ ነገር ነው። እኔ የምቋቋምበት ጊዜ ላይ አይደለሁም። ምንድን በመጀመሪያ ትላንትና ስላዳንከኝ ስለ ሆቴሉ ነገር ሳላመሰግን አላልፍም። እግዚአብሔር ይስጥልን። ምክንያቱም እዚህ ሆኜ ቢሆን ኖሮ ህይወቴ አደጋ ላይ ነው ነበር የሚሆነው ከልጄ ጭምር። እና ላደረክልን ነገር እናመሰግናለን በእኔም በእህቴም ስም። እና ደግሞ አሁን የምትነግረኝ ነገር እባክህ የሚጎዳኝ አይሁን። በቃ እኔ አሁን እሱን የምቋቋምበት አቅሙም የለኝም። ምንድን ነው ሚኪ እባክህ?
እመለስበታለሁ። ግን ሩት እንዴት ነሽ? እንዴት ነበሩ ነገሮች? የከፋ ችግር አላጋጠማችሁም? በእርግጠኝነት ትናንት ስታድሩ።
ሚኪ በዚህ አጋጣሚ በጣም ነው የምናመሰግነው። ምክንያቱም ደህንነታችን የተጠበቀ ቦታ ነው ያደርነው። ደህንነታችን የተጠበቀ ቦታ ነው የወሰድከን። እዚህ ብንሆን ኖሮ እርግጥ ነው ትናንትም አይተኸዋል እኮ ያለውን ነገር፣ ልጁ በስነ ስርዓት ራሱ የምናድር አይመስለኝም ነበርና ለሱ በጣም ነው የምናመሰግነው።
አዎ አሁን ይህንን ነገር በተቻለን አቅም ዛሬ መፍትሄ እንሰጥበታለን። ውድ ተመልካቾቻችን ካስፈለገ ዛሬም ሆቴል ታድራላችሁ። ምክንያቱም የዚህን ሰውዬ ነገር እልባት እስካላገኘንለት ድረስ ከዚህ ሰውዬ ጋር ጓዳ ገብቶ የሰው ልጅ ይሳሳታል። አንተም እየገባ ጓዳ ገብቶ የሰው ልጅ ይሳሳታል። ስለት አንስቶ ስሜታዊ ሊሆንባችሁ ይችላል።
ምንድን ነው የምትለው? ስለምንድን ነው የምታወራው? ተነጋገርን አይደለ እንዴ? ባለው ነገር
እኔ ልንገርህ፣ የእነሱን ደህንነት ሴት ናቸው፣ ጥቃት ሊደርስባቸው ይችላል። ይሄ ነገር ደግሞ ያሳስበኛል። At least እንደ ወንድ ልጅ ራሳቸው የሚከላከሉበት መንገድ በተፈጥሮ ስላልታደሉ በተቻለኝ አቅም እነሱን እንደ team ም እንደ ጎጆ እንደ ቻናላችንም team እነሱን protect እነሱን የመከላከል ኃላፊነት አለብን። ምክንያቱም እዚህ ነገር ላይ ገብተን እኛ እውነትን ለማወጣጣት በምንሄድበት ወቅት እነሱንም አደጋ ላይ መጣል የለብንም። ስለዚህ እኛ እውነት እየቆሰቆስን በሄድን ቁጥር ተበዳዮችን የመጠበቅ የመከላከል ስራ መስራት አለብን።
እዚህ ጉዳይ ላይ እኔ እናንተ የተነጋገርን ይመስለኛል። ይሄን ያክልም ደግሞ አውሬ አይደለሁም ይሄን ነገሮችን የማደርግ ገብተዋል። አሁን እኔ እናንተ የተነጋገርንበት ጉዳይ አለ። ወደ ጉዳዩ ገብተን ነገሮች የሚስተካከሉበትን መንገድ እኔ እናንተ እንዳልከው ነገሮች ቢያልቁ ደስ ይለኛል። በሰላማዊ መንገድ ይሁን ነገሮችን ብንስማማ የተሻለ ነው ብዬ አስባለሁ። ማድረግ የምትፈልገውን ሌላ ነገር ካለ ማድረግ ነው። ከዛ በተጨማሪ እኔን በሌላ እይታ የምታሳይበትን መንገድ አልወደድኩትም፣ አሁንም ቢሆን ማለት ነው።
እሺ ሔዋን፣ አደራ አደራ፣ ከአሁን በኋላ ብዙ ነገሮች ህይወትሽ ላይ ሊፈጠሩ ይችላሉ። እኔ እንደ ወንድም የምመክርሽ ነገር እነዛን ነገሮች በብቃት እንድታልፊያቸው ነው። ስለዚህ ከአሁን በኋላ ደግሞ ይበልጥ ይበልጡኑ የምጠነክሪበት ወቅት ነው። ምክንያቱም አሁን ይዤ የምገባው እንግዳ አንቺን የሚያሳዝን እንግዳ ስለሆነ አደራ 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 ራስሽን አጠንክሪ።
ወይኔ እኔ አሁን እንደዚህ አይነት ነገሮች የምችልበት ጊዜ ላይ አይደለሁም ሚኪ፣ አይተሃል። በቃ ሁሉንም አሁን ላይ ከአቅሜ በላይ ነው። እባክህ በቃ እኔ እንደዚህ አይነት ነገር ባልሰማ ደስ ይለኛል።
እኔም አላውቀው ሰው ጋር ነበር እየኖርኩ የነበረው፣ አሁን ላይ እየገባኝ ያለው ማለት ነው።
እዚሁ ጠብቁኝ፣ እዚሁ ጠብቁኝ። ይዣት ልግባ። መኪና ውስጥ ነው ያለችው ከሹፌሩ ጋር።
ምንድን ነው? ምንድን ነው? ማናት? ቆይ ማናት? የምትነግረኝ ነገር አለ ሌላ?
እሱን ሳስገባት ታየዋለሽ።
አይደለም ፈጣሪም እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል?
ማነሽ? እኔ አልገባኝም።
ችግሬ ከሱ ጋር ነው አይደለ? አንዴ ችግሬ ከሱ ጋር ነው።
ቆይ አንዴ ዝም በሉ።
የተረገምክ እንዲህ አልነበረም የጸለይኩትኝ ፈጣሪ ጋር።
ለምን እንትን አትልልኝ?
ከና ሙሉ አካልህ አለ እዚህ ጋር።
ይኸው ማን እንደሆነች ልንገራችሁ፣ ማን እንደሆነች ልንገራችሁ። ይኸው ልንገርሽ፣ የባልሽ የአክሊሉ ይኸው ልንገርሽ ሚስት ናት እና ልጅም አላት። ሔዋን
እህቴ እህቴ
ሔዋን ሔዋን እስቲ ዞር በል ዞር በል እስቲ እባክህን ዞር በል። ሔዋን ሔዋን እስቲ ቀና በይ፣ ቀና አድርጊያት። ቆይ ውሃ ነገር የለም እንዴ? ምንድን ነው? እስቲ ቀና በይ ሔዋን ሔዋን፣ ቆይ ቀና አድርጊያት። አለች አለች፣ ቀና አድርጊያት። ሔዋን ሔዋን፣ እስቲ ደህና ነሽ ሔዋን? ቆይ ወደዚህ አምጣ። ሔዋን
ምንድን ነው?
ሔዋን ሔዋን ሰላም ነሽ?
የኔ አልበቃ ብሎ ጭራሽ ደግሞ ሌሎችንም ሴቶች እንዲያደርግህ
ለምን እንትን አትልኝ?
ምን ያኔ ስታረግ ያልጨነቀ አሁን ነው የሚጨንቅህ?
ከዚህ በላይ እህቴ ምን እስከመሆን ነው የምጠብቀው? ጭራሽ ይሄም ጉድ አለ፣ ሌላም ጉድ ሊኖር ይችላል ማለት ነው። በቃ
እሺ አሁን ዞር በል በቃ። እኔ ምንም
ወዴት ነው ዞር የምንልልህ? ወዴት ወዴት? ምን ጎደለ? ምን ጎደለብህ አንተ ተናገር። ምን ጎሎብህ ነው ለዚህ ጨነቀህ? ላረከው እንደሚጨንቅህ አንተ የተረገምክ ነህ። ሲጀመር እዚህ ጋር መቀመጥ አልነበረብህም። በአሁኑ ሰዓት እዚህ ጋር መገኘት አልነበረብህም ነበር። ተው፣ አይደለም፣ ልቀቀኝ። ተይ አትበል፣ ተይ አትበል፣ ዞር በል። የደረሰብኝን ችግር እኔና እኔ ነው የምናውቀው። ዞር በል አንተ ሲጀመር ማትረባ ሰው ነህ።
ይበቃል፣ ይበቃል። እንቀመጥና እናውራ። ናፍቆት ተመልካቾቻችን ሲጣሉ እንግዲህ እሷ ካልመታው ስትል ነበር። እኔ ምን ማድረግ ማለት በውስጧ ለዘመናት አላገኘችውም ነበርና በውስጧ ብዙ በደል ብዙ ነገር ስለነበረ በቃ የሆነ ሰዓት እንድትመታው ለማገላገልም ስጠር አልነበርም። እውነቱን ስነግራችሁ ቢያንስ ንዴቷ እንዲወጣላት ራሱን ያመነልን የበደላት ሴት ትናንት ሚስጥር ነግሮን እንግዲህ ይህንን ቪዲዮ እንድናጠፋ ከዚህ ነገር እጃችን እንድናወጣ የነገረን ሚስጥር ይሄ ነበር። ስለ ሁለተኛ ሚስቱ አምኗል። ራሱ ያመነው እንደበደላት ምን ምን እንዳረጋት እሷ በዝርዝር ታወራለች። ተመልካቾች ግን እኔ ልትመታው ስሞክር በቃ የሆነ ሰዓት ወደ ሌላ ነገርም እንዳይሄድ ለማገላገል ሞከርኩና ምናልባት ንዴቷ ከወጣላት ብዬ ነው ቆሜ እኔ ማባላቴ ማጣላቴ አይደለም። ውድ ተመልካቾች በቦታው ስትሆኑ ነው የምትረዱት። ምክንያቱም ይህችን ሴት እንዴት እንዳገኘኋት እኔና ባልደረባዬ ነን የምናውቀው። ያገኘንበት ቦታ እያንዳንዱ ነገር እንዴት አስከፊ የሆነ ቦታ እንዳገኘናት ቆሻሻ የሚመስል የጭቃ ቤት ውስጥ የ2 ዓመት ልጅ አዝላ። ሌላው የሚያሳዝን ነገር ምን እንደሆነ ታውቃላችሁ? እኔ የሚገርማችሁ ነገር የ2 ዓመት ልጇን ልክ እንደወለደችው እንግዲህ ልጇ ዓመት ከምናምን ሆኖ የኤችአይቪ ታማሚ መሆኗ ተረጋገጠ እና በሱ ምክንያት ፊት ለፊት የምትመለከቷት ናፍቆት የምትባለው እህታችን የሆስተስ ነበረች። አየር መንገድ ውስጥ ነው የምትሰራው። እዛ ነበር ትውውቃቸው። በሱ ምክንያት ስራዋን አታ የተከበረ ስራ ዳጎስ ያለ ደሞዝ ያለበት ስራ በሱ ምክንያት ይህን ሁሉ ነገር። በነገራችን ላይ HIV መያዟን ብቻ ሳይሆን አእምሮዋ ላይ የጤና እክልም አጋጥሟታል። እኔ ማስታወሷ ራሱ ገርሞኛል። እሱን ጎረቤቶቿን ጭቃ ቤት ነገር ነው፣ ቆርቆሮ ግቢ ነገር ነው፣ ሰፋ ያለ 500 ብር በወር ተከራይታ ነው እዛ የምንኖረው። የገቢ ምንጯ ምንድን ነው? ሴተኛ አዳሪነት ነው። ይሄ ሁሉ በሱ ምክንያት ነው። እና እዚህ ጋር ሲጣሉ በቃ የሆነ ሰዓት ከራሷ ጋር አልነበረችም፣ በሱስ ውስጥም አለችበትና ሽጉጥ አንስታ ብትተኩስበት ምናልባት እናንተ በእኔ ቦታ ብትሆኑ ግደው ልትሏት ሁላ ትችላላችሁ ከደረሰባት ነገር አንጻር። አንድ ነገር ልንገርህ አክሊሉ፣ ለዚህ ላረከው ነገር ማለት ነው ዋጋ እንደምታገኝ እንደምትቀጣ እወቀው። የእውነቴን ነው የምልህ፣ እወቀው። አሁን መሄጃ እንደሌለ አማራጭ እንደሌለ ገብቶ ተረጋግተህ ከኛ ጋር ቁጭ ብላል። ትናንት እንዴት ስትሆን ነበር? ሁን እስኪ እንደዛ ሁና። ለምን ስመጣ ልመታት አልሞከርክም? ለማንኛውም እኔ ወደ አንተ መለሳለሁ። ናፍቆት እንዴት ነው አሁን ያለሽበት ሁኔታ እንዴት ነው?
ያው እግዚአብሔር ይመስገን ነው። ሌላ ምን ይባላል? ይሄን ያሳጣኝ። ናፍቆት እባላለሁ። በሆስተስ ስራ ነበር የተሰማራሁትኝ። ያው እንደምታውቀው ሆስተስ ስራ ብዙ ያለፋል፣ ለመግባትም ሆነ ከገባ በኋላ ያለው አዎ በጣም ከባድ ስራ ነው።
በጣም ከባድ ስራ ነው።
በዛው ልክም የሚጠይቃቸው የራሱ የሆኑ ነገሮች አሉት። ስለ እኔ እንዲህ ካልኩ ያው ስለ እኔ እና እሱ የተገናኘንበት መንገድ ነው አሁን የማጫውትህ። እኔ እና እሱ የተገናኘ ነው እዛው ሙያ ላይ እያለን ነው። ያው እንደ ማንኛውም ሰው ልብ እስካለ ድረስ ሰውን ትወዳለህ እና ተዋደድን። ብዙ የፍቅር ጊዜያቶችን አሳልፈናል።
አታውቂው ነበር በሰዓቱ ባለትዳር እንደነበር?
አዎ እንደ ሙያው በሙያው ሰዓት ይገኛል። በቃ እኔም ወጣት ነኝ እሱም ወጣት ነው። ያው የስራ አጋጣሚ ያገናኘን፣ ሲያገናኘን ደግሞ የስራ አጋጣሚ አንድ ሁለቴም አይደለም የምንገናኘው፣ አዳር ሊኖረው ይችላል። አንድ ቀን ወይ ግማሽ ሰዓት ልንተያይ እንችላለን። በዛ በዛ እየተባለ ተጀመረ የኔና እሱ ግንኙነት። ያው እዚህ ሙያ ላይ ስትውል አንዳንድ ጊዜ የምትውልበት ቦታ አንተን ይወስናል ይባላል። እኔ የምውልበት ቦታ ነው ብዙ ነገር ይፈለጋል እዛ ቦታ ላይ ለመግባት መስፈርት just ወደፊት እስከ እሱ ጋር ምን ሆናለሁ የሚለውን ስናየው፣ አብሬ ከሆንኩ በኋላ እሱ ማን ነው ምን የሚለውንም እዛው ባለን ጊዜ እንተዋወቃለን ብለን ጀመርን። ያን ነገር ስንጀምር ምንም አውቀው ነገር የለም። እሱም ነፃ እንደሆነ ነው የነገረኝ። ይሆነኛል የወደፊት ይሆናል ብዬ ጀመር ነው ያንን ነገር።
የፍቅር ግንኙነት ብትጀምሩም ያው አንድ ላይ አትኖሩም ነበር። እንግዲህ እሱ ትዳር ነበረው።
አላወቅኩም ነበረ። ይገርምሃል አሁን አንድ ልጅ አለን አላልኩህም? ከዛም በኋላ ነበረ ነገሮችም ከረፈደ በኋላ ነው እየተገለጹልኝ የመጡት። እና በጣም የሚገርመኝና ቆም ብዬ በቃ የተሳሳተ ውሳኔ ወሰንኩ የምለው፣ ብዙ ሰው አሁን ሆስተስነት ሙያ ላይ ከመግባታችን በፊት የምንከፍለው ነገር አለ። ቤተሰብም ቢሆን ማንም ቢሆን እንደዚህ አይነት ቦታ ላይ አልጠበቀኝም ነበረ። እና ስለሱም ቤተሰብ አስተዋውቀኝ ምናምን ስለውም ብዙ እንትን አልነበረም፣ እሱ ፈቃደኛ አልነበረም። ግን እኔ እሱን የወደድኩት ከቤተሰቡ ምን አለኝ ነገ የሆነ ነገር ቢፈጠርና ባቃቸው በሚለው ነበረ። እሱ ሁኔታ ሁሉ እኔን ስለሱ ማንነት በሚነግረኝ ሰዓት ፍቅሩ እውር ስላረገኝ ብቻ አላሰብኩም ነበር ያን ያህል ርቄ።
ይገባኛል፣ ያው ስሜታዊ የሆንሽ ነው። ከዛ ምንድን ነው የተፈጠረው? አመንኩት ባልሽው ሰው ተከዳሽ፣ ነፍሰ ጡር ሆንሽ፣ ስራሽን ተባረርሽ። በምን ምክንያት ስራሽ ተባረርሽ? ከዛ በኋላ ነፍሰ ጡር መሆንሽን ስትነግሪው ምን አለ? ከዛስ እንዴት ወደ ደሳሳ ህይወት መጣሽ? እንዴት ወደ ሴተኛ አዳሪ?
እስቲ ነገሮችን ብትነግሪኝ።
መልካም። ያው ይሆነኛል ብዬ ከገባው በኋላ ስላለው ሁኔታ ስለተፈጠረው ነገር ነግሬው እንደ normal ሰው ነበረ መጀመሪያ፣ እንደ ማንኛውም ሰው ምልህ አላ የሆነ ፍቅርም ነበረው። ፍቅር የሚገልጽበት ግን እኔ አሁን ላይ ስረዳ ያኔ ማስመሰሉ ነበረ። ማስመሰሉ እንደሆነ አይቼበታለሁ። እንዳልኩ ሄድን፣ ተጋባንና ነፍሰ ጡር መሆኔን ነገርኩትኝ። ስነግረው ግን የተቀበለበት መንገድ ጥሩ አልነበረም። ቢሆንም ግን አለ አይደለ ከኔም ላለመራቅ ከኔ ክደት ብቻ አይደለም ያተረፈው፣ ብዙ ነገሬን ወስዶብኛል። ከገንዘብ አንጻር ብልህ ብዙ ብዙ እዛ ውስጥም ስትሰራ የምታገኛቸው profit ኦች አሉ። ከእነሱ አንጻርም ብልህ ይሄ ወድጄው እንደከዳኝ ያለው ይሁንና በቁሳቁስ አልቀረውም። ሌላውን ተው፣ በቁሳቁስ አልቀረውም። ወንድ ልጅ ለሴት ልጅ እንደሚያዝናና እንደሚያደርግላት እኔ ነበርኩኝ ለሱ አውጥቼ የማደርግለት።
ብር ትሰጪው ነበር?
አዎ ብር ሰጠው ነበረ። ብር በእርግጥ የኔና እሱን ፍቅር በዛ ልክ ለክቼው አይደለም በገንዘቡ፣ ግን ከነገርኩ አይቀር ካወቅኩ አይቀር ማንነቱን በደንብ እንድታውቀው ገንዘብ በቃ የተለያዩ ነገሮች ምን ምን ቀረኝ ልልህ እችላለሁ።
አሳልፈሽ ሰጥተሽዋል።
አዎ ሁሉም
ከልብሽ ጀምሮ በቁሳቁስም ደረጃ ራስሽን ሰጥተሽዋል።
አዎ እና አሁን ላይ ሳስበው በጣም ይቆጨኛል። ይቅርታ ስሜታዊ ከሆንኩ። በቃ እኔና እሱ እንደ ፍቅረኛሞች እንደ ባልና ሚስት ሳይሆን ውያችንን ያሳለፍነው እንደ እናትና ልጅ የሆነ ነገር ሲጎልበት ጉድለቱን የምሸፍንለት እኔ ነበርኩኝ።
ከስራ የተባረርሽበትን መንገድ ብትነግሪኝ።
ከስራ አንደኛ ነገር እንዲህ አብረህ በምትሰራበት ሰዓት ላይ ያለው ትልቅ የሚያስጠላው ነገር ስሜቱን መቆጣጠር አይችልም። እዛ ቦታ ላይ ይሄ አላ ሰው ቻው ይባባላል፣ ቻው ምናምን፣ እነዛ ሁኔታዎች
ሁሌ አትገናኙም እኮ የተለያየ flight ስለሚኖር።
አዎ በምንገናኝበት ሰዓት ግን ሰዎች የሚያስተውሏቸው ምልክቶች ነበሩ። በዛ በዛ የተነሳም ቁጥጥሩ የከፋ ሆነ። ከስር ከስር የሚቆጣጠሩን ሰዎች በዙ። በቃ እኔም ፍቅርም አይደለ የምሰጠው ጊዜ።
በእርግጥ ሆስተሶች ትንሽ ነገርም ከተገኘባቸው ወዲያው የመባረር እድላቸው የሰፋ ነው። ግን ፓይለቶች ግን እንዴት ነው የሆነ ነገር ቢገኝባቸውም ላይጫኑ ይችላሉ፣ ላይጫኗቸው ይችላሉ።
የእሱ ከፋ፣ በጣም ከፋ። ከኔም አልፎ ሌሎችን እዛ ሙያ ውስጥ ያሉ ሰዎችን አሁን ላይ ነው ይሄ መረጃ የደረሰኝ። ያው ስነግርህ በግልጽ ሁለታችንም ከዚህ ስራ የወጣንበት ምክንያት ከኔ አልፎ ሌሎች ሰዎችንም ትንኮሳ ስለሚያደርስባቸውና ከኔ ጋር ያለው ጊዜ ስራ ቦታ ነው እዚህ ነው ብሎ ስላልመረጠ አንድ በሱ ነው እኔ ከእንጀራዬ የነገ ብዬ አላማዬን ከያዝኩበት መንገድ ሊያስወጣኝ የቻለው፣ እሱም ሊሰናበት የቻለው። እኔ ያው እንዳልኩህ እነዚህ ምልክቶች እየበዙ በመጡ ቁጥር ሙያ ውስጥ እንደዚህ አይነት ነገር ስለማይቻል እኔን ቶሎ ነበረ ያሰናበቱኝ ከስራዬ። እሱን ግን እድል ሰጥተውት ነበረ ሲመስለኝ፣ ያው እዛ ሙያ ውስጥ ለመግባትም ብዙ ረጅም ጊዜ ስለሚወስድ ሌላ ሰው ለማምጣት አዎ ብዙ ጊዜ ስለሚወስድባቸው ብለው ያው chance ሰጥተውት ነው እድል ሰጥተውት ነበረ ለሱ።
ሌላ ሰው ስለማምጣት
ግን እሱ ያው የለመደበት ስለሆነ ምንም ራሱን ሊቆጣጠር አልቻለም፣ ተባረረ።
ማለት ልጅ እንዳለው ከሱ እንደጸነሽ ስትነግሪው ምን አለሽ?
አዎ በሰዓቱ እንዴት ሊሆን ቻለ ነበር ያለኝ። የቻለበትን መንገድ ራሱ ያውቀዋል። ለማስረዳት ሞክሬ ነበረ ግን አልተቀበለውም። በቃ ሙሉ ለሙሉ ተቀብሎታልም ከምንል ያው በሰዓቱ ተበሳጨ ምን አለ፣ በሚቀጥለው ቀን ስለተገናኘ ብቻ ተቀብሎታል ማለት አይደለም። ሁኔታው በጣም ነበር የሚያስጠላው እና ያንን ስነግረው ራሱ እንደ ይሄ ኃይል ለመጠቀም ሁላ ሞክሯል።
ጥቃት አድርሶብሽ ነበር?
አዎ በሰዓቱ አዎ ጥቃት አድርሶብኝ ነበረ። እሱ ነገርኩ እኮ ጊዜያዊ ስሜት ጊዜያዊ ነገር ነው እንጂ ቦታ የሚሰጠው ከዛም በኋላ ምን ይፈጠራል የሚለው ነገር ምንም ቦታ አይሰጠውም።
ቆይ ማለት ወደ ሴተኛ አዳሪነት ህይወት እንዴት ገባሽ? የህይወትሽ ትልቁ ፈተና ልጅ መውለድሽን ትቆጭበታለሽ ብዬ አላስብም። ልጅ መውለድ ኃጢአት አይደለም፣ ግን የህይወትሽ ፈተናና የህይወትሽ ስቃይ የጀመረው ይመስለኛል ወደ ሴተኛ አዳሪነት ህይወት ውስጥ። ማንም ሴት ሴተኛ አዳሪነት ህይወት ውስጥ ስትገባ ፈልገው የምትገባው አይደለም። ነገሮች አስገድዷት ህይወት ፊቷን አዙራባት ነው። አንቺ ወደ ሴተኛ አዳሪነት ህይወት ውስጥ ስትገቢ ነገሮች እንዴት ቢሆኑ ነው? ከዛ በኋላ ነው ይመስለኛል ፈተናው የጀመረው። ከዛ በፊትም ፈተና ነበር፣ ግን ትክክለኛ የህይወት ፈተና የምንለው።
አዎ ልክ ነህ። ያው ጊዜዎች ሄዱና ይቺ ልጅ በሰላም ተገላገልኩኝ። በሰላም ከተገላገልኩ በኋላ በዚህ መሀል ላይም አልተውኩትም፣ እሱን እያሳወቅኩት ነበረ ስለተፈጠረው ነገር ስላለውም ነገር። በመሀልም ስልክ አያነሳልኝም፣ እንዲህ ለሕክምና ለቀጠሮ በሚያስፈልገኝ ሰዓት አይገኝም። በቃ ልጅቷ እንዴት ላሳድጋት የሆነ ጊዜ ድረስ ያው ከዛም በሰራኸው ምንም ባልከው ለመቋቋም ትሞክራለህ። ከዛም በኋላ ያለው ወይ ግን በጣም ከባድ ስለነበረ ያው እንደምታውቀው ሰው ደግሞ ለደህና ነገር ሳይሆን ለመጥፎ ነገር ይጎትታልና ልጄንም የሚይዝልኝ ሰው አልነበረም። በቃ በአጭር ልሰራው የምችለው ነገር ብዬ ከሱ ጋርም አንዳንድ የማያቸውም ነገሮች እንትን ስለሚሉኝ ሴተኛ አዳሪነት ስራ ላይ ገባሁኝ። ስገባ ያው እንደምታውቀው እንዲህ በወር ምናምን የምትሰራው ስራ አይነት አይደለም። ቢያንስ የልጄን የአንድ ቀን የዳይፐር የሚሆን የምግቧን ይሸፍንልኝ ነበር ራሴን መስዋዕት አድርጌም ቢሆን። ከዙ አንፃር አይቼው እዛው ሙያ ውስጥ ገባሁኝ። በጣም ከባድ ነበረ ለኔ እና ይገርምሃል እዛ ራሱ ይሄ ነገር ከተፈጠረ በኋላ ያው የምሰራው እንደየቦታው ይለያያል። ጭፈራ ቤት ሊሆን ይችላል፣ መንገድ ዳር ተቆሞ የሚሰራውንም ሊሆን ይችላል። አንዴ በሆነ አጋጣሚ አይቼዋለሁ ከሆነች ሴት ጋር እሱን ራሱ። ያው ሴተኛ አዳሪ ስትሆን ደግሞ የምትለምዳቸው ተያይዘው የሚመጡ ከጎን ነገሮች አሉ። እንደምትውልበት ቦታ አሁን ቅድም እንደነገርኩ ነው። ሆስተስ ስትሆን የምትውላቸው ከ professional ሰዎች ጋር ህይወትን ወደፊት ሊመሩ ከሚችሉ ሰዎች ጋር ነው የምትውለው። ሴተኛ አዳሪ ስሆን ወደ ተለያዩ ሱሶች ውስጥ ገባሁኝ። ያንን ስገባ ግን ለልጄ የሚጎረስ አይደለም እኔን የምታይበት ሰዓት ራሱ እስከሚጠብ ድረስ ሱሰኛ ሆንኩኝ። ከዛም ጋር ተያይዘው የሚመጡ ነገሮች በቃ ምንም የማውቀውን ነገር የለም። በቃ አይዞሽ ባይም ስታጣ ሙሉ ለሙሉ ራሴን ሰጥቼ ወደዛ ሱስ ውስጥ ገባሁኝ። ከዛም በቃ ለማገገም ብዙ ነገሮችን አድርጌ ነበረ፣ ግን አልተሳካም። ከዛ የተለያዩ የጤና መታወኮች ገጠሙኝ። በምመረመርበት ሰዓትም እንዲሁ ሰው ረድቶኝ ነበረ ወደ ሕክምናም የሄድኩትኝ። ስመረመርም የኤችአይቪ በሽተኛ እንደሆንኩኝ ተነግሮኛል የኤችአይቪ በሽተኛ መሆኔ። እና በቃ በዛ ሰዓት ደግሞ እንዴት ልበልህ ሁሉ ነገር ጨለማ ነበር የሆነብኝ። እና ብዙ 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 ነገር ተፈጥሮ ያው HIV ከዚህ በፊትም እንደማውቀው ምንም በቃ የሆነ መፍትሄ ራሱ አልታየኝም፣ ሚድን ነገር አልመሰለኝም። ግን በዛ time ራሱ እንደዛ ሆኜ በቃ ሱሱን ነው እንጂ የገፋሁበት ሌላ የተለየ ምንም ራሴን ላገግም ብዬ ራሱ ምንም ያደረኩት ነገር የለም። ግን በአንዳንድ ሰዎች እርዳታ ያው አሁን ላይ አለሁኝ።
ልጅሽ አለባት? ልጅሽስ አለባት?
አይ ያው እንደነገርኩ በዛ ሰዓት ላይ ያን ያህልም የሆነ ሱስ ውስጥም ሆነ እንደዚህ አይነት ሙያ ውስጥ እርጉዝ እያለሁኝ ስላልተነካካሁኝ የሆነ ነው አቅ ነበር የሆነ ነገር
ምናልባት ጡት ማጥባት ብዙ ነገር አለ።
ገባኝ እኮ ምንም አይነት ነገር የለም ልጄ ላይ እግዚአብሔር ይመስገን። እኔ ላይ ብቻ ነው እንደዚህ አይነት ነገር የተፈጠረው። ልጄ ንጹህ ናት። ስለሱ እኔ በጣም ብዙ የሚወራለት አይነት ሰው ነው። በደግ አይደለም የሚወራለት፣ በጣም በመጥፎ በትልቁ ነው ሊወራለትም የሚገባው። ከዛም በኋላ ነው ከረፈደ በኋላ ነው ሁሉንም ነገር ያወቅኩት እኔም የነቃሁትኝ።
በጣም ብዙ ሴቶች ከሱ ጋር በቃ ከሱ ጋር የሆነ ችግር የሚፈጥር ሰው እንጂ መፍትሄ የማያመጣ ሰው፣ ቁም ነገር የሌለው ሰው፣ ፍሬቢስ የሆነ ሰው እንደሆነ በዚህ አጋጣሚ ልነግረው እወዳለሁ። ያው እሱም አለ ፊት ለፊቴ።
ገና ይሄማ ብዙ ነገር ያመጣብናል። አሁን እንደዚህ የተደበቀ ነገር ካለማ አሁን እኔ እንጃ ሚኪ ከዚህ በላይም ሊኖር ይችላል ብዬ አስባለሁ።
እንደዚህ አይነት ሰው አትመስለኝም ነበር። ይህን ሁሉ አመት አብሬህ ስኖር ይህን ሁሉ ጉድ ተሸክሜ እንደምኖር አላውቅም። የራሴን ብቻ ማለት የራሴ ችግሮች ሌሎቹን ነው እንጂ ማስታመመው፣ ይሄ ሁሉ ጉድ፣ ይሄ ሁሉ እሷ ስታወራ በጣም ነው የሰቀጠጠኝ። በጣም ይህን ሁሉ ነገር እኔው ነኝ ተሸክሜ ስኖር የነበረው። ምንም ማለት አልችልም።
ተመልካቾቻችን የእህታችንን የናፍቆትን ህይወት እንደተመለከታችሁት እንደሰማችሁን ነው። እንግዲህ ያሳለፋችው ነገር ምንም የሚለው ነገር ስለሌለ አንገቱን አቀርቅሮ ከማዳመጥ ውጪ ምንም የሚለው ነገር የለም። እኔ ያው ከምንም በላይ ደግሞ ያው በበሽታ መያዟ ያው አሳዝኖኛል። ቢሆንም ግን HIV ለተንከባከቡት እንግዲህ እንደ በሽታም ሳይሆን ያው እንደ ሌላ ነገር ነው የሚቆጠሩ። ስለዚህ ምናልባት ያው አሁን እንዲህ እንዲህ ነው ብለን ቃል የምንገባልሽ ነገር የለም፣ ግን በሂደት ነገሮች ይስተካከላሉ። ናፍቆት፣ እሱን የእውነቴን ነው የምልሽ፣ ተስፋ አድርጊ፣ በሂደት ነገሮች ይስተካከላሉ። ግን አሁን focus የምናደርግባቸውም እነዚህን ነገሮች መላ ማለት ስላለብን ነው።
እሺ ሚኪ፣ እኔም ማናገር ጉዳይ አለኝ። እሷ ብትሄድና የሆነ ማውራት ነገር ስላለኝ እሷን ብታስወጣልኝ ደስ ይለኛል።
ለምን እሷ ባለችበት ቢሆን ምን ችግር አለ?
ስላልፈለግኩ ነው ሚኪ። ያለውን ጉዳይ ማውራህ ጉዳይም ስላለኝ እሷን ወደ ቤቷ ሸኝልኝና በራሳችን ጉዳይ ላይ ብናወራ ደስ ይለኛል። ይሄ ስለሚጠቅምህም ጭምር ነው። ይጠቅምሃል።
እኔን ይጠቅመኛል?
አዎ፣ ሁሉንም ቢሆን ማወቅ ስላለባቸው እሷ ብትሄድና ብትሸኝልኝ ባይ ነኝ።
አንተን ጥቅምማ እስከ ዛሬ ድረስ አየነው እኮ። ወዴት ነው የሚሄድልህ? ለአመታት ስጠብቅህ ነበረ። አሁንም አልወጣም፣ የትም የሚሄደው ቦታም የለኝም። በቃ ተግባባ።
ሚኪ እየሰማ ነው። እባክህ በቃ ይጠቅምሃል አልኩ። እሷን አረጋግተህ ሸኝልኝ።
ምንም ከሱ ቁም ነገር አታገኝም። ምንም የሚጠቅም ነገር የለውም። በቃ እሱ እኔ እስከ ዛሬ ድረስ ብዙ አይነት ጸሎቶችን ጸልያለሁ። በቃ ብዙ ነገር አድርጌያለሁ። ፈጣሪ እንዴት እንደሆነ እኔ ምን አይነት እንትን እንዳለው ራሱ ከነሙሉ አካሉ ከነምኑ ነው ያለው። አታስመስል፣ እያስመሰለ ነው። ወዴትም አልሄድም። ለአመታት ስጠብቅ ነበር። አሁንም አለው፣ ወደፊትም ወዴትም አልሄድም፣ አልወጣም።
ለምን አትሄጂም? እኛን ነው ጉዳዩ፣ አንቺን የሚመለከት አይደለም አልኩሽ እኮ። ለምን አትሄጂም?
ምን የሚመለከት ነገር ስትሰራ ነው የሚሄደው? የሚመለከት የምትበላ የምትጠጣ ነገ ወደፊት አባቴ የምትል ልጅ እያለች ዛሬ ከአንድ ጋዜጠኛ ጋር ምንድን ነው ልታወራ የምችለው? ወዴትም አልሄድም። የምታወራውን ፊት ለፊት ያወራ።
ሚኪ ለምን ይሄን አታስተካክልልኝ ጉዳዩን? ለአንተ የሚጠቅምህ ነው ማወቅ አለብህ ብዬ ስላሰብኩ ነው። እየሰማኸኝ ነው? እሷን ሸኝልኝና ወደ ጉዳያችን እንግባ። እሷ ካለች ደግሞ ጉዳዩን የሚወራም ጉዳይ አይደለም እና እሷን አረጋግተህ ብትሸኝልኝ ባይ ነኝ።
አይደለም፣ ይኸውልህ ሚኪ፣ እንደዚህ አይደለም። ምንም ሲጀመር እውነት የሌለው ሰው እንዴት በቃ ውጪ ምን በይ አንተ እኮ ምንም እኮ ነፃ ህይወት የለህ። ይኸው ሁለት ሁለት አደረከን፣ አሁን ሶስተኛ አለች ልትለው ይሆናል። እሱንም ተናገር እዚህ፣ ለምን እኛም በኋላ የምንሰማው ነገር ስለሆነ ማለት ነው። አታስመስል።
ናፍቆት
አይደለም፣ አልገባህም። የእሱ ነገር አልገባህም።
ገባኝ። እሺ ይኸውልህ ልንገርሽ፣ ሹፌሩ ቅድም እንግዲህ እኛ እዚህ ፕሮግራም እየጀመርን ከሹፌሩ ጋር፣ ሹፌሩ ነው አይደለ ያመጣሽ? ሹፌሩ አሁን ወደ ቤት ይመልስሻል። ይኸውልሽ ዛሬና ነገ ስራ አትውጪ፣ እንዳትውጪ፣ እዛው ቤት ሁኚ። ምናልባት ማታ ማታ አይደለ ስራ የምትወጪው፣ የሴተኛ አዳሪነቱን አትውጪ። የዛሬና የነገ ገቢሽን እኔ ልስጥሽ። ከነገ ወዲያ ውጪ ልልሽ አይደለም፣ የዛሬና የነገ ገቢሽን ልስጥሽ እኔ።
አይ በቃ እኔ
አድምጭኝ። ይኸውልሽ ናፍቆት፣
ለአመታት መፍትሄ ስፈልግ በቃ አልሄድም።
ልምጣልሽ፣ ናፍቆት፣ ይኸው ልንገርሽ፣
ንገሩ። መፍትሄ ካልሰጣችሁኝ ወዴትም አልሄድም።
አሁን እኮ ይህን ፕሮግራም እንደጨረስን መውጣታችን አይቀርም። እቤት ያድርስሽና ከዛ ከእሱ ጋር መስማት ያለብኝን ሰምቼ እኔ ያለሽበት ቤት ልምጣ።
ምንም እውነት የለውም። ምንም እውነት የለውም።
አይደለም።
አሁንም ደጋግሜ የምነግርህ ነገር እኔ አውቀዋለሁ። እሱን አስመሳይ ነው፣ ውሸታም ነው። ምንም እውነት ሊኖረው አይችልም። ሲቀጥል ቤት ቁጭ በይ ላልከው ሱስ እኮ ነው። ሱስ እንዴት ስራ አይደል እንዴ? ዛሬ አንተ ብሸፍንልኝ ነገ ማን ይሰጠኛል? ስራዬንማ እሰራለሁ። እንዴት አልሰራም?
አትሰሪም።
እሰራለሁ።
ይኸው ልንገርሽ፣ የዛሬና የነገ እሰጥሻለሁ። ሁለቱን ቀን ገብተሽ ትተኛለሽ። እኔ ግን ይህንን ነገር fix ካረኩ በኋላ አሁን ወደ ከሰዓት መጣለሁ።
አሁን ለእኔ አንተ ይኸውልህ ሚኪ ካሰብክልኝ በቃ ይሄ ሰውዬ ወይ ለልጁ ተቆራጭ ያድርግ። መቼም አባትነቱን እንደሆነ የሚነገር ታሪክም የለውም። እንዴት መጣችም ስትል የሚመልሰውን እሱ ያውቃል። እኔ ያው እስካሁን ባለው
ጥግ ድረስ ስሚኝማ፣ ይኸው ልንገርሽ፣ ለልጁ ተቆራጭ እንዲያደርግ የበደለሽን ነገር እያንዳንዱን በፍርድ ቤት ቆሞ ካሳ እንዲከፍልሽ እያንዳንዱን ነገር ለህይወትሽ ተጠያቂ እንደሚሆን እሱን ነገር እንደማረጋግጥልሽ ይኸው ቃል ገባልሻለሁ።
በቃ እኔ መፍትሄ ነው የምፈልገው።
ቃል ገባልሻለሁ። እኮ ቃል ለእኔ አሁን እሺ፣ እኔ አልሸወድም።
አሁንም ቢሆን እንዳትሸወድ ነው እየነገርኩህ ያለሁት።
እኔ አሁን ወደ አንቺ የመጣሁት ላግዝሽ ስለፈለግኩ አይደል? ለምንድን ነው እኔን የማትሰሚኝ? እኔ አሁን ዛሬና ነገን ምንም የትም አትሄጂ፣ ከልጅሽ ጋር ሁኚ። መድኃኒት የሚያስፈልግሽ ከሆነ መድኃኒት ግዢ። ያለውን ነገር የዛሬና የነገን እኔ ወጪ cover አደርጋለሁ የሁለቱን ቀን። እኔ ይህንን ሰውዬ እኔም በግሌ ፈልገዋለሁ። ጥግ ድረስ ሄዳለሁ፣ ጥግ ድረስ ሄዳለሁ። እሱን ደግሞ ቃል ገባልሻለሁ። ትንሽ ጊዜ ስጭኝ። ጓደኞችም ስላሉኝ እኔን የሚያግዙ በጠበቃ ደረጃ በአቃቤ ሕግ ደረጃ ስላሉ ሀሳብ አይግባሽ። እንደተነጋገር ነው ናፍቆት። ስለዚህ አሁን ሹፌሩም ውጭ አለ ያደርስሻል።
መድረሱ አይደል challenge ነው።
እኔም እኮ የመጣሁበትን መንገድ ይኸው
እኔ መፍትሄ ነው የምፈልግ፣ ሌላ ምንም እሱንም እኮ አይደለም። እሱ መሄድ ይችላል እኮ መፍትሄውን አንተን አምኜ አሁን እሄዳለሁ።
ወደ መፍትሄው እኮ ነው እንሂድ ያልኩሽ። ወደ መፍትሄው ነው እንሂድ ያልኩሽ።
መፍትሄውን ግን በቃ ሁሉ ነገር ባንተ ነው እንጂ የምጥለው እሱ ሰውነቱ አካሉ ምኑ ሲጀመር እሱ ሰውም አይደለም፣ ግን ለልጁ ሲል ሰው መሆን አለበት። ይሄን ነው የምልህ።
ችግር የለውም። ስለዚህ እባክሽ ውድ ተመልካቾቻችን ናፍቆት ወደ ቤቷ እንድትሄድ አድርገናታል። ለአንተ የሚጠቅም ነገር ነው ብለኸኛል። እንግዲህ
የምለው ደግሞ አሁን ምን ጉድ ነው የምሰማው? ምን ጉድ ነው የምሰማው? አሁን ደግሞ ምን ሊያወራ ነው? አፋለኝ ብሎ ሊያወራ ነው። እኔ እዚህ ጋር አፈርኩ። ልጅቷን ቀና ብዬ ለማየት የሆነ ነገር ለማውራት እንኳን ቃል አጠረኝ። አሁን ደግሞ ሌላ ነገር ሊያወራ ነው። ሚኪ ምን ጉድ ነው ያመጣብኝ? ተሸፋፍኖ ቢቀር ይሻለኝ ነበረ እንደ ቀድሞ።
የተማመንሽበትን ነገር እንደዚህ ይሄን ምን ብዬ እንደማወራ አላውቅም። ከሰማሽም እንደፈለግሽ መሆን ትችያለሽ፣ ስሜትሽንም እንደፈለግሽ መግለጽ ትችያለሽ። ማወቅ ስላለብሽ ብቻ ነው ይህን ጉዳይ የምነግርሽ።
ምንድን ነው ደግሞ
እንደፈለግሽ ማድረግ ትችያለሽ፣ የፈለግሽውን በይ። ግንኙነት ከእህትሽ ጋር አለን።
ምን እንደዚህ ደግሞ ብለህ ጀመር።
በቃ ይሄ ነው ማወቅ ያለብሽ።
ምን አይነት ውሸታም ነህ አንተ ደግሞ?
ግንኙነት አለን ማለት
ማለት መቼም አታረገውም እህቴ።
ልታምኑኝ እኮ እንደማትችሉ እኮ አውቃለሁኝ። እየሰማሽኝ ነው?
ምክንያቱም ስም ለማጥፋት አንተ የምታረገው የራስን ጥፋት cover ለማድረግ የተጠቀምከው እንጂ እንዲህ የኔ
ገና ለገና እኔ እናንተን ለማስታረቅ ሚኪን በስንት መከራ አግኝቼ እዚህ ድረስ ባመጣው ገና ለገና ከኔ ጋርም ልደመድም ነው።
ምንድን ነው?
በጭራሽ
ማስረጃ አለ።
አለኝ። አሁን ይኸውልህ እሱ ደረጃ መድረስ አያስፈልገንም። ምክንያቱም እኮ አታምንም እሷ አብራት ናታ። ሁሌ ሁሌ እኔን ያረኩትን እንዳለ ዞሮ ማውራት ማውራት በቃ አለቀ።
አታረገውም።
ለዛ ነው ማታምኛት።
ምክንያቱም እህቴን አውቃታለሁ። አንተን እኮ የማውቅህ ቅርብ ጊዜ ነው።
አሁን ልንገርህ፣ ለምሳሌ ከእሷ ጋር ግንኙነት አለኝ ብትል አንተ እኔ ማስረጃ እስካላሳይ ላምንም አልችልም።
እህቴን አውቃታለሁ።
ምክንያቱም ስም ማጥፋት አላውቅም፣ ግንኙነት ይኑራችሁ አይኑራችሁ አላውቅም፣ ግን ማስረጃ
አታረግም፣ አታረግም እህቴ ሚኪ አታረግም።
ምን ያህል እርግጠኛ ነሽ አንቺ በእሷ?
እህቴ እንደማታረግ ስለማውቃት እኮ ነው። ኧረ እባክህ ያንተ ስራ ምን ከዚህም በላይም እኮ ስሟ ልታጠፋ ትሞክራለህ። ይሄ ራሱ በቂ አይደለም ለአንተ።
ምን ያህል እርግጠኛ ነሽ? ምን ያህል እርግጠኛ ነሽ?
አላምንህም። አታረገውም። እህቴ አታረገውም።
በኋላ እንደዚህ የተማመንሽበት ነገር እንዳይሰብርሽ። እኔ ራሴ ጋር ማስረጃ አለ። እየሰማሽኝ ነው
ከዚህ በላይ ስለ እሷ ልታወራ አልፈልግም።
የምን ማስረጃ? ቆይ ቆይ፣ የምን ማስረጃ
እንዴ
ሚኪ? እንዳሳየህ ፈቃደኛ ነህ? አሁን ይሄን ማድረግ አልፈለግኩም ነበር። እንደውም ነገሮች ማወቅ ስላለባት በቃ ተወቀው ይውጣ ብዬ እንጂ የእሷ አንዳንድ ፎቶዎች አሉኝ። እንደዚህ እንደዚህ ማለት አልፈልግም።
ማለት አንዳንድ ፎቶ እስቲ በግልጽ ነገር
ከሚስቴ እህት ጋር ግንኙነት አለኝ። እየሰማኝ ነው? ካላመንከኝም ደግሞ የእርቃኗ ፎቶም አለኝ። ይሄን ደግሞ ላሳይ እችላለሁ።
ምን ከየት ያመጣኸው? እንዴት ሆኖ
ጭራሽ ጭራሽ
እሱን ላሳየው እችላለሁ።
የእርቃን ፎቶ ቆይ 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 ቆይ
ይሄ
እንዴት?
እያለው ያለው ነገር ምንድን ነው?
ውሸት ነው ሚኪ፣ ምንም እንዳታምን።
ምንድን ነው?
ይኸውልሽ የእርቃን ፎቶዎችሽ አለኝ ነው እያለ ያለው።
እህቴ
ይኸውልሽ፣ ቆይ አንዴ ስልክ እንዳታወጣ።
አልገባኝም።
ወደ ሌላ ነገር ከመሄዳችን በፊት ስልክ ምናምን ብሎ የእርቃን ፎቶ ከማየታችን በፊት እውነቱን ንገሪኝ። እያለው ያለው ነገር እውነት ነው ወይስ የተቀነባበረ ፎቶ ነው?
አይ አታረግም፣ አታረግም።
ውሸት ነው ሚኪ፣ ውሸት ነው።
ከማየታችን በፊት እውነቱን ንገሪኝ።
የተቀነባበረ ነው ሊሆን የሚችለው። እኔ አላደርግም
የተቀነባበረ ፎቶ ይለያል
እኮ ሚኪ፣ እሱን ትለያለህ። ማየት ነው በቃ።
እህቴ በእኔ ላይ አታረጊም አይደል?
እንዴት
አታረጊውም።
ይኸውልሽ እየጠየቅንሽ ነው።
እኔ
አይ ምንድን ነው ታዲያ ሊያሳይ
ከማየታችን በፊት እየጠየቅንሽ ነው።
እኮ እኔን እሱ ይሄ አንድ ተራ ሰው አወራ ብለሽ ታውቂው የለ እንዴ?
የሚችለው?
እኔን እንዴት እንደሚይዘኝ በእንደዚህ አይነት ነገር እኔን እንደዚህ እኔን ትጠረጥሪኛለሽ?
እህቴ እኔ ታላቄ ብቻ አይደለሽም እንደ እናትም ነው የምቆጥርሽ። ታውቂያለሽ። ይህን ነገር በእኔ ላይ አታረጊውም፣
ተይው ተይው፣ በቃ አሳየን።
አታረጊውም፣ አታረጊውም እህቴ።
ውሸት ነው፣ ውሸት ነው፣ ውሸት ነው።
ያንቺን ይህ እንደዚህ አይነት ነገር ማየት አልፈልግም። የምችልበት አቅም የለኝም።
ሌላም ማየት ትችላለህ። ይሄ Photoshop ነው የምትል ከሆነ ሌሎችም ፎቶዎች አሉ እያረክ ማየት ነው።
ወይኔ ጉዴ ፈላ። አንቺ እህቴ ነሽ። ምንድን ነው ያደረግሽው?
ሚኪ
ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ተይ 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 ተይ፣ እባክሽ እባክሽን፣ ተይ ተይ፣ ቆይ
ዞር በል ልቀቀኝ፣ ልቀቀኝ።
እህቴ አትመኚው፣ አትመኚው፣
ቆይ ቆይ፣ እባክሽን።
አንቺ ምን አይነት ነሽ? ከኔ ጋር ሆነሽ
አትመኚው፣
ይኸውልሽ
አውሬ ነሽ፣ አውሬ ነሽ፣
አትመኚው፣ አትመኚው፣
አትመኙ ነው ያልሽው።
አውሬ ነሽ፣ አውሬ ነሽ።
እባክሽን አትመኚው፣ አትመኚው፣ አትመኚው። ሚኪ እባክህን፣ እባክህን
ምንድን ነው ያደረግሽኝ? ምንድን ነው ያደረግሽኝ?
እንዴ
ውጭልኝ፣ ውጭልኝ፣ ከቤቴ ውጭልኝ።
እህቴ ተረጋጊ።
አልፈልግም፣ ላይሽ አልፈልግም።
ውሸቱን ነው፣ ውሸቱን ነው፣
ሁለታቸውንም ላያቸው አልፈልግም። በቃ ውጣልኝ አንተም።
ውሸቱን ነው። Please እባክሽን
ይኸውልሽ እንካ፣ እህትሽን እየወጋሻት ነበር። እህትሽን ከጀርባ ሆነሽ እየወጋሻት ነበር።
ሚኪ።
ንገሪን። አይደለም ምንም የተቀነባበረ ፎቶ አይደለም፣ የአንቺ የእርቃን ፎቶ ነው።
አንቺ ነሽ፣ አንቺ ነሽ፣ እንደውም በቃ
እየወጋሻት ነበር።
አይደለም፣ አይደለም፣ አይደለም
አንቺ ነሽ። ይሄን እና አሳያት፣ አሳያት።
እባክሽን እየወጋሻት ነበር። እና ምንድን ነው ስታረግ የነበረው? ለምንድን ነው ታዲያ እኔን የጠራሽኝ? ምንድን ነው ያላችሁ ግንኙነት ከሱ ጋር?
ወይኔ
ሚኪ
እውነቱን ንገሪኝ። አትዋሺ፣ አትዋሺ። አንቺ የእርቃን ፎቶ እኮ ነው ያለው።
አስመሳይ፣ አስመሳይ ነሽ፣ አስመሳይ፣ አስመሳይ ነሽ።
እህቴ እንደምታስቢው አይደለም፣ እንደምታስቢው አይደለም።
ምንም እንዳታስረጅኝ፣ እንዳታስረጅኝ፣ እንዳትሞክሪ፣ እንዳትሞክሪ፣ እንዳትሞክሪ።
እባክሽን፣ እባክሽን ተረጂኝ።
ምንድን ነው ግንኙነታችሁ ታዲያ?
በቃ
እኔ ለምንድን ነው የመጣሁት? ግንኙነት ካላችሁ እናንተ
አይደለም ሚኪ፣ እኔ በቃ አንድ እንድታቅልኝ የምፈልገው ነገር ነበረ። በቃ እኔ እና እሱ እህቴ ላይ የሆነ የምንወስድባት እቃ ነበር። በእሱ ስላልተስማማን ስለነበረ ተለያየን እና በቃ በእሱ ለእሱ ለዛ ነው እኔ አንተን እዚህ ድረስ ያመጣው።
በእኔ ላይ ሌላ የምትፈልጊው ነገር ነበር
የምሯን ነው እያለች ያለችው።
አዎ እውነቱን ንገረው። አዎ ነው እንጂ መጀመሪያ በዛ ባንስማማ ኖሮ እኔ እና እሱ አንጠላም ነበር እና ይሄም ደግሞ ይሄም ነገር ጋዳ አይወጣም ነበረ። በቃ ሀላሉ ትክክለኛውን ነገር ንገረው።
ሚኪ። በእኔ ላይ ጭራሽ ሌላ ነገር የሚፈልጉ ነበር፣ እህቴም ጭምር።
ይሄ የራስሽ ሀሳብ ነው። ወደ እኔ ነገሮችን እንትን እያልሽ እንትን አትበዩ።
አይደለም ነው ትክክለኛ ነገር ነው።
ምንድን ነው ከእህትሽ ምንድን ነበር ልትወስዱ የነበራችሁት?
እሱ እናንተ መናገር አልችልም ሚኪ።
አንቺ ነሻ ከጀርባ ሆነሽ ስትወጊያት የነበርሽው ነሽ እኮ።
አይደለም በቃ መናገር አልችልም። አይደለም
እህትሽ ላይ እየቀመርሽ ነበር ማለት ነው።
አይደለም ሚኪ፣ እንዴት እኔ እንደዚህ ታደርጋ?
አንቺ ነሻ ከጀርባ።
እባክህ ሚኪ
በቃ ተበላው።
ይኸውልሽ ቁጭ በይ እስኪ፣
በቃ ዞር በልልኝ፣ ዞር በል እንዳትነካኝ። ሁላችሁም ከሃዲ ናችሁ። አንቺም ከሃዲ ነሽ፣ እሱም ከሃዲ ነው። አጥፋልኝ፣ ና አጥፋልኝ፣ አጥፋልኝ። በቃ አልፈልግም እንደዚህ አይነት ነገር አጥፋልኝ፣ ውጡልኝ፣ ዞር በይ እንዳትነኪኝ፣ አልፈልግም።
እህቴ ተረጋጊ በእናትህ
ሁሉም ከሃዲ፣ አጥፋልኝ፣ ና ና፣ ውጡ፣ ሁላችሁም ውጡልኝ፣ ውጡልኝ።
እባክሽ ተረጋጊ
ቁጭ በይ
አልፈልግም፣ ልቀቂኝ፣ እንዳትነኪኝ፣ አልፈልግም፣
እባክሽ እህቴ
እባክሽን፣
እባክሽን
አልፈልግም፣ አልፈልግም፣ በቃ አልፈልግም።
እባክሽን።
እባክሽ እህቴ
ዞር በይ እንዳትነኪኝ፣ አልፈልግም።
ዞር በይ፣ ዞር በይ፣ ሂጂ፣ ውጪ፣ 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 ውጣ፣ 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 ተነስ።
ውጣልኝ አንተ፣ አልፈልግም፣ ውጡልኝ፣ በቃ አልፈልግም፣ አልፈልግም።
ይኸውልሽ
እባክህ ውጣልኝ ሚኪ፣ ውጣልኝ። በቃ ማናችሁንም ማየት አልፈልግም። አጥፋልኝ፣ ካሜራውን አጥፋልኝ፣ ውጣልኝ፣ በቃ ከቤቴ ውጡልኝ። መረጋጋት አልችልም አሁን። ውጣልኝ፣ በቃ ውጣልኝ።
እሺ፣ ካሜራውን እናቋርጠዋለን። እሺ፣ ንፋስ ይኸው እኔ ለብቻሽ ተውሻለሁ፣ ግን እዚህ ቤት ነው፣ ሌላ ቦታ አልሄድም።
አልፈልግም።
እሺ፣ ሳሎን፣ እዚህ ሳሎን ለብቻሽ ልተውሽ፣ ከራስሽ ጋር እንትን በይ፣ ተናደጂ፣ ይውጣልሽ።
ማንንም ማየት
ግን ለእነሱ ግን ትቼሽ አሳልፌሽ አልሄድም።
ወይኔ ልጄን
ቢያንስ ለልጄ ልኑር። በቃ ሚኪ ይወጣልኝ። ማንንም አላምንም ከዚህ በኋላ። አይናችሁን ሁላችሁንም ማየት አልፈልግም። እንዳላያት እህቴን እባክህ ልትታገሰኝ ማን ነው ልትተባበረኝ አትችልም? አትወጣልኝም?
አጥፋው ካሜራውን።
እባክህ።